የ2025-26 የቻምፒዮንስ ሊግ ጨዋታዎች በቀጣይ ማክሰኞና ሮብ ይመለሳሉ። አድማጮች፣ ይህ ኳስ ተራ ነው። እነዚህን ጨዋታዎች እያነሳሳን እንቆያለን። Subscribe በማድረግ አብራችሁ እንድትቆዩ ጋብዛለሁ። ካለፈው ዓመት ጀምሮ የቻምፒየንስ ሊግ ተሳታፊ ቡድኖች ወደ 36 ከፍ ማለታቸው አይዘነጋም። እንግሊዝ እንዲሁም ስፔን በዛ ያሉ ቡድኖችን የሚያሳትፉ ሲሆን ከእንግሊዝ አርሰናል፣ ቼልሲ፣ ማንቸስተር ሲቲ እንዲሁም ኒውካስል፣ በተመሳሳይ የዩሮፓ ሊጉ አሸናፊ ቶተንሃምን የሚያሳትፉ ይሆናል። በስፔን በኩል የቻምፒዮንስ ሊግ አድማቂዎቹ እንዲሁም ከፍተኛው ባለክብር የሆኑት ሪያል ማድሪድ፣ ባርሴሎና እና ቪያሪያል፣ አትሌቲክ ክለብ ቢልባኦ እንዲሁም አትሌቲኮ ማድሪድ ተሳታፊዎች ናቸው። ጀርመን ባየር ሙኒክን እንዲሁም ቦሩሲያ ዶርትሙንድን፣ ባየር ሊቨርኩሰንን፣ ፍራንክፉርትን ይዘው ይቀርባሉ። የ2024-25 የቻምፒዮንስ ሊግ ባለክብር ፒኤስጂ እና ሞናኮ ማርሴይን ጨምሮ ፈረንሳይን ይወክላሉ። ከኢጣሊያ በኩል አታላንታ፣ ኢንተር ሚላን እንዲሁም ዩቬንቱስ ይሳተፋሉ። በተጨማሪም ከፖርቱጋል፣ ከኔዘርላንድ፣ ግሪክ እንዲሁም ካዛኪስታንን፣ አዘርባይጃንን እንዲሁም ቤልጅየምን የመሳሰሉ ሀገራት ቡድኖችን ተሳታፊ ያደርጋሉ። በነጋው የጨዋታ መርሃ ግብር ምሽት 1 ሰዓት ከ45 አርሰናል ወደ ሳን ማሜስ በመጓዝ ቢልባኦን ያስተናግዳል። የኤርኔስቶ ቫልቬርዴው አትሌቲክ ክለብ ቢልባኦ ይህን ጨዋታ በሳን ማሜስ ምሽት 1 ሰዓት ከ45 የሚያደርግ ይሆናል። በስፔን ላሊጋ ሶስት ጨዋታዎችን በተከታታይ ያሸነፈው ቢልባኦ በአራተኛው ሳምንት በዲፖርቲቮ አላቬስ 1-0 መሸነፉ አይዘነጋም። በዚህም ውጤት በደረጃ ሰንጠረዡ ሶስተኛ ደረጃ ላይ የተቀመጠ ሲሆን የሚኬል አርቴታው አርሰናል በተመሳሳይ ሶስት ጨዋታዎችን ማሸነፉ እንዲሁም በሊቨርፑል የ1-0 ሽንፈት ማስተናገዱ አይዘነጋም። ሁለቱ ቡድኖች በ pre-season ጨዋታዎች መገናኘታቸው የማይዘነጋ ሲሆን በቻምፒዮንስ ሊግ መድረክ ሁለቱ ክለቦች ተገናኝተው አያውቁም። ባለፈው ዓመት 14 የቻምፒዮንስ ሊግ ጨዋታዎችን ያደረገው አርሰናል ሶስት ጨዋታዎችን ብቻ ነው የተሸነፈው። በፒኤስጂ ሁለት ጊዜ እንዲሁም በምድብ ጨዋታ ላይ በኢንተር ሚላን ከሜዳው ውጪ መሸነፉ የማይዘነጋ ነው። ባሳለፍነው የውድድር ዓመት ሪያል ማድሪድን በማይዘነጋ ሁኔታ ማሸነፉ የማይዘነጋ ነበር። ቢልባኦ በክረምቱ ኒኮ ዊሊያምስን በቡድናቸው ማቆየት ሲችሉ ኤምሪች ላፖርትን ከአልናስር ማስፈረም ችለዋል። በአርሰናል በኩል በዛ ያሉ ተጫዋቾች ማስፈረሙ የማይዘነጋ ሲሆን ሁለቱ የዊሊያምስ ወንድማማቾች፣ የስፔን ብሔራዊ ቡድን ግብ ጠባቂው ኡናይ ሲሞንስን፣ ዳኒ ቪቪያንን የመሳሰሉ ኮከቦችን አትሌቲክ ክለብ ይዟል። የኒኮ ዊሊያምስ መሰለፍ በጉዳት ምክንያት አጠራጣሪ ነው ሲባል ከአርሰናል በኩል ዊሊያም ሳሊባ፣ ክርስቲያን ኖርጋርድ እንዲሁም ቤን ዋይት ወደ ልምምድ የተመለሱ ሲሆን አዲስ ጉዳትም በቡድኑ የለም። በሚካኤል አርቴታ የትውልድ አካባቢ ስፔን ባስክ ግዛት በሳን ማሜስ ይህ ጨዋታ ምሽት 1 ሰዓት ከ45 ይጀምራል። ተመሳሳይ ሰዓት የኔዘርላንዱ ፒኤስቪ ከዩናይን ሴንት ግሎዝ በሜዳው ፊሊፕስ ስቴዲየም ያስተናግዳል። የ1988ቱ የቻምፒዮንስ ሊግ አሸናፊ መሆኑ የማይዘነጋው ፒኤስቪ የቤልጅየሙን ተወካይ 1 ሰዓት ከ45 የሚያገኝ ይሆናል። ምሽት 4 ሰዓት በርከት ያሉ ጨዋታዎች የሚደረጉ ሲሆን 15 ጊዜ ዋንጫውን ያነሳው ሪያል ማድሪድ የሮበርቶ ዲዘርቢውን ኦሎምፒክ ዴ ማርሴይን የሚያስተናግድ ይሆናል። አዲሱ አሰልጣኝ ዣቪ አሎንሶ ይሄ የመጀመሪያ ቻምፒዮንስ ሊግ ግጥሚያውን የሚያደርግ ሲሆን በክረምቱ እንደ ሌሎቹ የአውሮፓ ክለቦች በርከት ያሉ ተጫዋቾችን ማስፈረም አይዘነጋም። ጁድ ቤሊንግሃም ወደ ጨዋታ ለመመለስ ዝግጁ የሆነ ቢመስልም ሩዲገር፣ ኤንድሪክ እንዲሁም ሜንዲን የመሳሰሉ ኮከቦች ወደ ጨዋታ ላይመለሱ ይችላሉ። ማርሴይ በክረምቱ የቤንያሚን ፓቫርድን፣ የቀድሞ ተጫዋቻቸውን ኦባሜያንግን የመሳሰሉ ተጫዋቾችን ወደ ቡድናቸው የቀላቀሉ ሲሆን ወደ ስፔን ተጉዘው ምሽት 4 ሰዓት ከታላቁ ሪያል ማድሪድ የሚፋጠጡ ይሆናል። የጣሊያኑ ጁቬንቱስ የ2023/24ቱን semi-finalist ዶርትሙንድን በሜዳው ሲያገኝ ቤኔፊካም የአዘርባይጃኑን ቃራባግን በዳሉዝ ያስተናግዳል። ያሳለፍነው ዓመት የአውሮፓ ሊግ አሸናፊ ቶተንሃም በሜዳውና በደጋፊው ፊት ቪያሪያልን ያስተናግዳል። በቶማስ ፍራንክ የሚሰለጥነው ቶተንሃም እስካሁን ካደረጋቸው አራት ጨዋታዎች በበርንማውዝ ብቻ ነው የተሸነፈው። እንግዳው ቪያሪያል በስፔን ላሊጋ አምስተኛ ደረጃ ላይ ተቀምጧል። ቶማስ ፍራንክ የዶሚኒክ ሶላንኬን ግልጋሎት የማያገኙ ሲሆን አዳዲስ ፈራሚዎቻቸውን ኮሎሙዋኒን፣ ጃቪ ሲሞንስን፣ ጆ ፓሊኒያን እንዲሁም ኩዱስን የመሳሰሉ ተጫዋቾችን የሚያሰልፉ ይሆናል። በቪያሪያል በኩል ወደ ሰሜን ለንደን የሚመለሰው ቶማስ ፓርቴ በእንግሊዝ ደጋፊዎች የሚደረግለት አቀባበል የሚጠበቅ ይሆናል።